ተመልካቾች፣ ወደ ዛሬ ዝርዝር ትኩረታችን እናመራለን። የተጨማሪ እሴት ታክስ ጉዳይን እንመለከታለን። ሰኔ 27 2016 ዓ.ም የሕዝብ ተወካዮች ምክር ቤት የተጨማሪ እሴት ታክስ አዋጅ ማጽደቁ የሚታወስ ነው። ይህ አዲሱ አዋጅም ከ20 ዓመታት በላይ ሲያገለግል የቆየና በአሁኑ አዲሱ አዋጅም የተሻሻሉ በርካታ ጉዳዮች ስለመኖራቸውም ተገልጿል። በአሁኑ ወቅትም የአዋጁ ማስፈጸሚያ ደንብና መመሪያዎች እየተዘጋጁ ይገኛሉ። በዚህም ከተለያዩ የሚመለከታቸው አካላት ጋር ምክክር እየተደረገ ይገኛል። አዋጁ ምን ምን አዳዲስ ጉዳዮችን አካቷል? ግብር ከፋዮች ወይንም ነጋዴዎች ሊያውቋቸው የሚገቡ ጉዳዮች ምን ምንድን ናቸው? በሚሉት ጉዳዮችና ሌሎች ሰፋ ያሉ ተያያዥ ጉዳዮችን ከባለሙያ ጋር ቆይታ አድርገናል። እንደሚከተለው ይቀርባል። ሰላም ተመልካቾቻችን፣ እንዴት አላችሁ? በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት ለመመልከት የወደድነው በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የተጨማሪ እሴት ታክስ ጉዳይ ይሆናል። በዚህ ጉዳይ ላይ ሰፋ ያለ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዲህ በቅርቡ ሰኔ 27 2016 ዓ.ም በሕዝብ ተወካዮች ምክር ቤት የጸደቀው የተጨማሪ እሴት ታክስ ጉዳይ ደንቦችና መመሪያዎች የተዘጋጁለት ምክክርም እየተደረገበት ይገኛል። እንደው ምናልባት ወደ ሌሎች ዝርዝር ጉዳዮች ከመግባታችን በፊት በተወሰነ ደረጃ ስለ ተጨማሪ እሴት ታክስ ምንነትና ከዛ በማስቀጠል ደግሞ የዚህ አዋጅ መሻሻልና መለወጥ አስፈላጊነቱን እናንሳ፣ እንቀጥል።
እንግዲህ የተጨማሪ እሴት ታክስ ስንል በተዘዋዋሪ የሚሰበሰብ የታክስ አይነት ነው። በተዘዋዋሪ የሚሰበሰብ የታክስ አይነት ስንል ከተለመደው በቀጥታ ከሚሰበሰብ የታክስ አይነት የተለየ ነው። ይህ እንግዲህ እያንዳንዱ አገልግሎትና እያንዳንዱ አቅርቦት ወይም ደግሞ goods and service የምንላቸው እጅ በሚቀይሩበት ጊዜ በቀየሩበት እጅ ላይ የሚፈጥሩት እሴት አለ። ያንን እሴት እየተከተለ የሚሰበሰብ የግብር አይነት ነው። ከሌሎች የቀጥታ ታክሶች ለየት የሚያደርገው እንግዲህ መጨረሻ ላይ የዚህን ታክስ መጨረሻ ላይ ግብሩን ተሸካሚ የሚሆነው መጨረሻ ላይ አገልግሎቱ ወይም ደግሞ
ተጠቃሚ ህብረተሰብ።
የእቃው ተጠቃሚ ነው፣ የተጠቃሚው ህብረተሰብ ነው። በዋናነት ሁኔታ ስናይ ከታክስ የሚሰበሰብ ገቢን ለማሳደግ እንግዲህ የተጨማሪ እሴት ታክስ አዋጁን ማሻሻል ያስፈልጋል። ያንን ለማካተት እንግዲህ tax to GDP ratio ኣችንንም ስናየው ታክስ ለ GDP ው የሚያደርገውን አስተዋጽኦ እንግዲህ በብዙ ጥናቶች ከ6.7 እስከ 7 ነው የሚያሳዩት። እንግዲህ ይሄ በ Sub-Sahara አፍሪካ ትንሹ የሚባለው ነው። እንግዲህ ጎረቤታችን ኬንያ ራሱ እስከ 15% የ GDP ዋን ትሰበስባለች። እንግዲህ የአዋጁን መግቢያ ስናየው ወደ ሶስት ምክንያቶችን ያስቀምጣል። አዋጁ የተሻሻለበትን ምክንያት በዋናነት በዓለም አቀፍ መድረክ ላይ ይሄ በበየነ መረብ የሚደረገው ግብይት ትልቅ ድርሻ እየያዘ ስለሆነ ከዚህ ግብይት ደግሞ ሀገራችንም ብዙ ተጠቃሚውም እንዲሁም ደግሞ የንግዱ ማህበረሰብ እየተጠቀማቸው ስለሚገኝ ከዚህ አስፈላጊውን ግብር መሰብሰብ ስለሚያስፈልግ ግልጽ የሆነ ድንጋጌ በማስፈለጉና ዓለም ላይ የተለዋወጡትን የተጨማሪ እሴት ታክስ መርሆች የያዘ ሕግ ማውጣት ዋናው የመጀመሪያው ሀሳቡ ነው። ሁለተኛ ደግሞ እንግዲህ መዋቅሩ የተስተካከለ ሕግ ስላስፈለገ በፊት እንግዲህ በተለያዩ አዋጅ ማሻሻያዎች በመመሪያዎች የነበረውን ሕግ ወደ አንድ በማምጣትና ይሄኛውን ሕግ ደግሞ በመርህ ደረጃ አዋጁ ብዙ መርሆችን በመርህ ደረጃ ትልልቅ መርሆችን ይዞ detail principle ኦቹን ወይም ደግሞ አተገባበሮቹን በመመሪያና በደንብ ለማስተካከል ተብሎ ይሄ ማሻሻያ ተፈልጓል። እንዲሁም ደግሞ በውጤት ታክስና በግብአት ታክስ የሚደረጉን የማቀናነስ ስርዓቶችን በግልጽ ለመደንገግ ይህንን አዋጅ ማሻሻል ተፈልጓል።
የተካተቱ አዳዲስ የታክስ አይነቶች የትኞቹ ናቸው?
አሁን ይሄ የተሻሻለው 1341 2016 አዋጅ ከሌሎች ያሻሻላቸው ህጎች በጣም ለየት የሚያደርገው negative listing ይጠቀማል። Negative listing ማለት በአዋጁ በግልጽ ነፃ ካልተደረጉና ግብር አይጣልባቸውም እስካልተባለ ድረስ ሁሉም አገልግሎትና ሁሉም የእቃ አቅርቦት ግብር ይጣልባቸዋል፣ ተጨማሪ እሴት ታክስ ይሰበሰብባቸዋል። ሁሉንም እንቅስቃሴዎች፣ ታክስ የሚጣልባቸውን እንቅስቃሴዎች በግልጽ በማስቀመጥ የማይጣልባቸውን አስቀምጦ እንዲሁም ደግሞ የተለያየ ምጣኔ የሚጣልባቸውንም በግልጽ በማስቀመጥ እንዲሁም ደግሞ ከተጨማሪ እሴት ታክስ ነፃ የሚሆኑትን በግልጽ ለማስቀመጥ ሞክሯል። በዋናነት ማሻሻያ የንግዱ ማህበረሰብ ምን አይነት ማሻሻያ አለ ብሎ ከዚህ አዋጅና አሁንም በደንቡ ዙሪያ ካሉት ንግግሮች መረዳት አለበት ብለን የምናስበው እንግዲህ መጀመሪያ ሁልጊዜ የተጨማሪ እሴት ታክስ መቼ ነው ግብሩ የሚከፈለው የሚለውን ነው እንግዲህ የምናነሳው። መቼ ነው ግብሩ የሚከፈለው? ተጨማሪ እሴት ታክስ ተሰብስቦ ይሄ የሂሳብ ጊዜ የምንለው በአዲሱ አዋጅ ምን ይመስላል የሚለው ነው የመጀመሪያ ላይ ፊት ለፊት ላይ የሚመጣው። ይህ እንግዲህ አዲሱ አዋጅ የሂሳብ ጊዜ በየወሩ አድርጎታል፣ ምንም አይነት የሽያጭ መጠንን ባለማስቀመጥ ማለት ነው። በሁለተኝነት የንግዱ ማህበረሰብ ሊረዳ የሚጠበቅበት ከተጨማሪ እሴት ታክስ አዋጁ ምንድን ነው? የመመዝገብ ግዴታ 1 ሚሊዮን ነበር የምናውቀው። 1 ሚሊዮን የዓመታዊ ሽያጩ በአመቱ መጀመሪያ ላይ 1 ሚሊዮን ብር ይሆናል ብሎ የሚያስብ ወይም ደግሞ በአመቱ መጨረሻ ላይ 1 ሚሊዮን የሆነ ሰው ለተጨማሪ እሴት ታክስ መመዝገብ ግዴታ አለበት። በዚህኛው አዋጅ ተመሳሳይ ቢሆንም ግን ይሄኛው አዋጅ 2 ሚሊዮን አድርጎታል። ሌላው እንግዲህ በፈቃደኝነት ላይ ለውጥ ይዞ መጥቷል። በፈቃደኝነት ላይ ነባር በነበረው ሕግ የተጨማሪ እሴት ታክስ አሁን የተሻረው ማለት ነው። በዛ በፈቃደኝነት አንድ ግለሰብ ለተጨማሪ እሴት ታክስ ሊመዘገብ የሚችለው አገልግሎት ወይም ደግሞ የእቃ አቅርቦቱ ለተመዘገበ ሰው ከ75% በላይ ከሆነ ለተጨማሪ እሴት ታክስ በፈቃደኝነት እንዲመዘገብ ይፈቀድለታል። ይሄኛው ግን ያንን አይነት ተመሳሳይ ድንጋጌ ይዞ አልመጣም። ይሄኛው ምንድን ነው አዲሱ አዋጅ ያደረገው? ማንኛውም ግብር ከፋይ 1 ሚሊዮን ብር አመታዊ ሽያጭ ካለው በፈቃደኝነት መመዝገብ እንደሚችል፣ ያው በሌሎች መመሪያዎች ይሄን threshold የሚያስተካክል፣ ይሄንን ተመን የሚያስተካክል ድንጋጌ ከመጣ መሻሻል እንደሚችል ቢያስቀምጥም ያው አሁን ላይ ያለው የምናውቀው 1 ሚሊዮን በፈቃደኝነት መመዝገብ ይቻላል። እንግዲህ ብዙ ማሻሻያዎች አድርገዋል። እንግዲህ ዋና ዋናዎቹ ነው እያለፍን የምናየው። ከምዝገባ ስረዛ ጋር በተያያዘ ምዝገባ ስረዛ በተጠየቀበት ጊዜ ምዝገባ ስረዛ ይደረግ ነበረ። አሁን ግን ምዝገባ ስረዛ ሲጠየቅ ከሚሞላው ፎርም ውስጥ አንዱ በ12 ወር ውስጥ ንግዱን መልሶ ሊጀምር ይችላል አይችልም የሚሉ information ኦችን ለታክስ ባለስልጣኑ እንዲያሳውቅ ይጠይቃል። የታክስ ባለስልጣኑ በ12 ወር ውስጥ ስራውን ሊጀምር እንደሚችል ካመነበት ምዝገባውን ሊያግድለት ይችላል። ይሄ ለቢዝነሱ እፎይታ ነው። ምክንያቱም ከአዲስ መመዝገብ ግዴታ አይኖርበትም። የሆነ ሰዓት ላይ ንግዱ ተቀዛቅዞበት በሆነ ምክንያት ያጋጠመው እንግዲህ ንግድ በተለያየ ምክንያት ሊጎዳ ይችላል። በዛ ጊዜ ታግዶ እንዲቆይለት ሊጠይቅ ይችላል።
እንግዲህ በቅድም ሲገልጹት እንደነበረው በተለያዩ መስፈርቶች ከዓለም አቀፍና አህጉራዊ መለኪያዎች አኳያ ኢትዮጵያ ካላት የአጠቃላይ ሀብት መጠን አኳያ ዝቅተኛ የሆነ የግብር አሰባሰብ ደረጃ ነው ያላት። በአንድ በኩል እንደዛ ይነሳል፣ ዝቅተኛ ነው። በሌላ በኩል ደግሞ እስካሁን ነፃ የነበሩ የተለያዩ የግብይት እንቅስቃሴዎችንም የአገልግሎት አይነቶችንም የነካና በጣም ቤዙ የሰፋ ነው የሚል ሀሳብም ይነሳል። በተለይ ቅድም በተወሰነ ደረጃ እንዳነሱት የመብራት፣ የውሃ፣ ሌሎችንም አገልግሎቶች ያካትታል፣ የፋይናንስ አገልግሎትን ጨምሮ ማለት ነው። እስኪ ሁለቱን ሀሳቦች እንዴት ማስታረቅ ይቻላል? ምናልባት በዛ በኩል logical የሆነ ሀሳብ አለ፣ በዚህ ደግሞ በጣም የተጋነነና በጣም ቤዙ የሰፋ ብዙ ነገሮችን ያካተተ ነው የሚል ሀሳብ አለና እነዚህን ሁለት ሀሳቦች እንዴት ያዩዋቸዋል?
እሺ፣ አመሰግናለሁ። እንግዲህ የተጨማሪ እሴት ታክስ ቀድሞ የነበሩት ሕጎች ከታክስ ነፃ ያደርጓቸዋል እነዚህን አገልግሎቶች። እንግዲህ አሁን ምንድን ነው በውሃና በመብራት ረገድ ከተጨማሪ እሴት ታክስ ተፈጻሚነት አንጻር ሚኒስቴር መስሪያ ቤቱ የታክስ ባለስልጣኑ የወራዊ ፍጆታ መመሪያ ያወጣልና በዛ ወራዊ ፍጆታ መመሪያ መሰረት ታክስ ነፃ የሚሆኑ ይኖራሉ። እንግዲህ የወራዊ ፍጆታ ምጣኔው በትክክል የማህበረሰቡን ያለበትን አንድ ቤተሰብ፣ አንድ በትንሽ level ላይ ያለ ነጋዴ የሚጠቀመውን የውሃ ፍጆታ ወራዊ ፍጆታ መጠን በአግባቡ መለየት ከተቻለ still የታክስ ነፃ መብቱን በአግባቡ ለሚፈለገው የማህበረሰብ ክፍል ለማዋል ይቻላል። እንግዲህ ጥናቱ ላይ በጣም depend ያደርጋል። የዚህ የተጨማሪ እሴት ታክስ ነፃ መብቱ አተገባበር እና ውጤታማነት እንዲሁም ደግሞ በማህበረሰቡ እየተነሳ ያሉትን ጥያቄዎች ለመመለስ አተገባበሩ ላይ እንግዲህ ጥናቱ በጣም ወሳኝ ነው ብዬ አምናለሁ። ጥናቱ በትክክል የዚህን የማህበረሰብ ክፍል የወራዊ ፍጆታ መለየት ከቻለ የተፈለገለትን ዓላማ ይመታል ብዬ አስባለሁ። እንግዲህ ሌላው ደግሞ ያነሳው ከትራንስፖርት አንጻር ነው። የትራንስፖርት አንጻር የብዙሃን ትራንስፖርት ከተጨማሪ እሴት ታክስ ነፃ የተደረገው አብዛኛው ትራንስፖርቶች ከተጨማሪ እሴት ታክስ ነፃ ተደርገዋል። እንግዲህ የተወሰኑ ነፃ ያልተደረጉ አሉ።
በመጫን አቅማቸው እንደዚህ
በዋናነት በመጫን አቅማቸው ተለይተው እና ደግሞ በአገልግሎት አይነታቸው ተለይተው ተጨማሪ እሴት ታክስ እንዲሰበሰብባቸው ተደርጓል። ለምሳሌ ከሹፌሩን ጨምሮ 8 ሰው የሚጭን መኪና፣ ከ8 ሰው በታች የሚጭን መኪና የተጨማሪ እሴት ታክስ እንዲሰበስብ ተደርጓል። ለምንድን ነው ይሄ የተደረገበት ምክንያት? ከ8 ሰው በታች የመሳፈር አቅም ያለው የማህበረሰቡ ክፍል ተጨማሪ እሴት ታክሱንም መክፈል ይችላል የሚል ነው። ስለዚህ በባስ በባቡር የሚደረጉ ትራንስፖርቶችን ከተጨማሪ እሴት ታክስ ነጻ ያደርጋል ማለት ነው። እንዲሁም ደግሞ የትራንስፖርት በማከራየት አገልግሎት የሚሰጡ እንግዲህ መኪና መከራየት የሚችል ሰው ተጨማሪ እሴት ታክሱንም መክፈል ይችላል በሚል እሳቤ አቅምን ታሳቢ ያደረገ ነው።
አቅምን ታሳቢ ያደረገ ምናልባት
እንዲሁም ደግሞ ከቱሪስት ጉዞ ጋር በተያያዘ ያንን አገልግሎት የሚሰጡ ድርጅቶች ተጨማሪ እሴት ታክስ ይሰበስባሉ ማለት ነው።
ኦፕሬተሮች አፈጻጸሙ እንዴት ይተግበር፣ እንዴት ይስተናገድ የሚለው ውይይት እየተደረገበት ነው።
ኦፕሬተሮች
የተለያዩ ባለድርሻ አካላት እየተሳተፉበት ይገኛሉ። ምናልባት ምህረተአብና ጌቱም እዛ ላይ እንደ ተቋምም ሙያዊ አስተዋጽኦአችሁን እያደረጋችሁ ትገኛላችሁ። ሌላኛው በስፋት እየተነሳ የሚገኘው የመድህን አገልግሎት በዚህ የተጨማሪ እሴት ታክስ ማዕቀፍ ውስጥ ተካቶ እንዲካተት ተደርጓል። ይሄ ሌላኛው አነጋጋሪ በተለይ የኢንሹራንስ አቅራቢው company ዎች ጥያቄ እያነሱም እንደሆነ አንዳንድ መረጃዎችን እያየን ነበርና እንደው ከዚህ ጋር በተገናኘ ምናልባት አስፈላጊነቱ፣ አግባብነቱ በመንግስት በኩልስ በጥናቱስ አመላካች ነገሮች ምንድን ናቸው? ከዚህም ባለፈ የሌሎች ሀገራት መሰል እንደዚህ አገልግሎቶች እንደው refer የምናደርጋቸውም ካሉ እዚህ ላይ ብናወራ ብዬ ነው።
እንግዲህ የተጨማሪ እሴት ታክስ በመድን አገልግሎት ላይ ተፈጻሚነቱ እንግዲህ በአዋጁ ድንጋጌው በግልጽ ሁኔታ እንግዲህ ጠቅላላ መድን በተገናኘ ተጨማሪ እሴት ታክስ እንደሚሰበስብበት ድንጋጌ አውጥቷል። እንግዲህ ቅድምም እንዳልከው እኛም እንደ ድርጅት እንደ አብዛኛው ንግድ ማህበረሰብ በተለያዩ ሁኔታዎች ላይ እንደሚወክል ድርጅት በዚህ በገንዘብ ሚኒስቴር በተደረገው የምክክር መድረክ ላይ ተጋብዘን ሄደናል። እንግዲህ አብዛኛው የኢንሹራንስ ድርጅት የህግ ባለሙያዎችም ቀርበው ሀሳባቸውን አስተያየታቸውን ሲሰጡ ነበረ። አዋጁ በግልጽ ሁኔታ እንግዲህ ሰኔ 27 ላይ ጸድቆ ሲወጣ ጠቅላላ መድን ተጨማሪ እሴት ታክስ እንደሚሰበስብበት ደንግጓል። እንግዲህ በደንቡ ላይ አረቦን በተመለከተ የተጨማሪ እሴት ታክስ መሰብሰብ እንዳለበት እንዲሁም ደግሞ ከጉዳት ካሳ ውጭ ያሉ በጠቅላላ መድን የሚሰጡ የሚሸፈኑ የካሳ ክፍያዎች ላይ ተጨማሪ እሴት ታክስ እንዲሰበሰብ አዋጁ ድንጋጌ ይዞ ወጥቷል። መመሪያውም ደግሞ ይህን ለማስፈጸም ነው የወጣው። እንግዲህ ከዚህ ጋር በተያያዘ እንዴት ከጉዳት በጠቅላላ መድን ውስጥ የሚካተቱ የጉዳት ካሳዎች አሉ፣ እነሱ እንዴት እዚህ ውስጥ ታይተዋል የሚል፣ የጠለፋ መድን የሚሰጡ አሉ። የጠለፋ መድን የሚሰጡ ደግሞ service ኡ export ነው የሚል፣ service ኡ export ከተደረገ ደግሞ በዜሮ ምጣኔ መታሰብ አለበት የሚል፣ Islamic banking ጋር በተያያዘም እንደዚሁ ጥያቄ የሚያነሱ አንዳንድ የመድን ስራ ሆነው በዚህ በጀነራል እንትን ውስጥ አይወድቁም የሚሉ እሳቤዎች አሉ። እነሱ በጥያቄ ተነስተዋል። እንግዲህ አዋጁ እንግዲህ በድንጋጌ ደረጃ አዋጁ ስለጸና ደንቡ ላይ ያን ያህል አከራካሪ ነገርም ቢኖር አዋጁ እስካልተሻሻለ ድረስ አሁን ባለው ድንጋጌ ጠቅላላ መድን ተጨማሪ እሴት ታክስ የሚጣልበት አረቦኑን ጨምሮ ካሳውን ጨምሮ ተጨማሪ እሴት ታክስ ይሰበሰብበታል።
እንግዲህ ዓለም አቀፍ ኩባንያዎች ጭምር ኢትዮጵያ ውስጥ ምርቶቻቸውን ይሸጣሉ፣ ግብይት ይፈጽማሉ። ከዚህ ጋር ተያይዞ ምናልባት እንዴት ነው የሚስተናገደው ይህ አሰራር? ኢትዮጵያዊ ተመሳሳይ ስራ የሚሰሩ company ዎችስ ምንድን ነው ማወቅ የሚገባቸው በዚህ ጉዳይ ላይ? እዚህ ላይ የተወሰነ ሰፋ ያለ ሀሳብ ቢሰጡን ደስ ይለኛል።
እንግዲህ እንዴት ነው በእነዚህ የመገበያያ አውታሮች ላይ የሚደረግ ግብይት ወደ ተጨማሪ እሴት ታክስ ይመጣል የሚለውን ለተመልካቾቻችን ለማስረዳት ያክል ሶስት መንገዶችን ይከተላል። አንደኛውና ዋነኛው እነዚህን platform አቅራቢዎች እንዲመዘገቡ ይጠይቃል። እንግዲህ ትልልቆች የምንላቸው እነ አማዞንን፣ እነ App Store ን፣ እነ Google Play ን ለዚህ ተጨማሪ እሴት ታክስ እንዲመዘገቡ በሀገር ውስጥ ይደረጋል። ወይ ደግሞ ወኪል በእነሱ ፋንታ የሚመዘገብ ተወካይ እንዲኖራቸው ይጠይቃል። በሶስተኛነት ደግሞ ይህንን አገልግሎት ወይም ደግሞ የእቃ አቅርቦት የተጠቀመው ንግድ ለንግድ ከሆነ በ reverse VAT ያ ንግድ ተጠቃሚው ማህበረሰብ ተጨማሪ እሴት ታክሱን ይዞ እንዲያስቀር የሚያደርግ አሰራር ነው የተዘረጋው። በዚህ መልኩ በየነ መረብ ላይ የሚደረጉ ግብይቶች በአሁኑ በአዲሱ በተሻሻለው የተጨማሪ እሴት ታክስ አዋጅ ውስጥ ግብር ከሚጣልባቸው ግብይቶች ውስጥ አንዱ ሆነው።
በተመሳሳይ ምናልባት እንደ ሀገርም ቅድም ሲያነሱ የነበረው ዓለም አቀፍ ኩባንያዎችን፣ ዓለም አቀፍ የኤሌክትሮኒክስ ግብይት ፈጻሚዎችን ነው ሲያነሱ የነበረው። ነገር ግን እንደ እንደ ሀገር ኢትዮጵያ ውስጥም በርካታ የኦንላይን የኤሌክትሮኒክስ ግብይቶች ይከናወናሉ። ሀገር በቀሎች ውስጥ እንዴት ነው እየተስተናገዱ ያሉ መስተናገድ የሚችሉት? እንዴት ነው ህጉ የሚያስችላቸው?
ትክክል። እንግዲህ ሀገር በቀሎችም በይነ መረብ ላይ የግብይት ዘዴዎችን የሚያሳልጡ ድርጅቶች የመመዝገብ ግዴታ ይኖርባቸዋል። የመመዝገብ ግዴታ እነዛን አሁን ለየት ያለ ድንጋጌ ያስፈለገበት ምክንያት እዚህ ኢትዮጵያ ውስጥ ድርጅት ስላሌላቸው በምን አይነት መልኩ ተጨማሪ እሴት ታክስ ይሰበስቡልናል የሚለውን ድንጋጌ ይዞ ከመምጣት አንጻር ነው። እዚህ ሀገራችን ውስጥ ያሉት በበየነ መረብ የሚሰሩት ግን እዚሁ ተመዝግበው ስለሚሰሩ ተጨማሪ እሴት ታክሱን ከሚሰጡት ኮሚሽንም ይሁን አገልግሎት ይሁን ተጨማሪ እሴት ታክስ እንዲሰበስቡ ይገደዳሉ በምዝገባቸው ምክንያት ማለት ነው። እንዲሁም ደግሞ የተቋቋሙበትም የተመዘገቡበትም ሀገር ኢትዮጵያ ስለሆነ በዛው ተጨማሪ እሴት ታክስ ይሰበሰባል። እንግዲህ ከዚህ ጋር በዋናነትም ማንሳት ያለብን ነገር የተለመደው የትራንስፖርት አገልግሎት ነው። ከነ ራይድን ጨምሮ ሌሎች የትራንስፖርት መተግበሪያ የሚጠቀሙ እነሱ እንግዲህ በአዲሱ የተጨማሪ እሴት ታክስ አዋጅ ተጨማሪ እሴት ታክሱን እነሱ እንዲሰበስቡ አንቀሳቃሾች የሚባሉት እነዚህ የበየነ መረቡ አንቀሳቃሾች ተጨማሪ እሴት ታክሱን እንዲሰበስቡ ተደርጓል። ደንቡም አሁን በምክክር ላይ ያለው ደንብ እነዚህን
የሚስተናገዱበት እንትን
የሚስተናገዱበትን ድንጋጌዎች ይዞ መጥቷል።
ምናልባት በኤሌክትሮኒክስ የሚደረጉ ግብይቶች አንዱ ትልቁ ጥያቄ የሚነሳበት ጉዳይ እንዴት ነው ተጨባጭ ማድረግ ማለት ደረሰኝ ለመስጠትም ግብይቱ ስለመፈጸሙም እንዴት ነው ሂደቱ እንዴት ነው መሆን የሚችለው?
አዲሱ የተጨማሪ እሴት ታክስ አዋጅ ካመጣቸው ማሻሻያዎች የደረሰኝን ሁኔታ ቀለል ማድረግ ነው። እንግዲህ በፊት ላይ የነበረው የ cash register machine ተመዝግበ በ cash register machine መሰረት ንግዱን መፈጸም እንግዲህ በልዩ ሁኔታ ካልሆነ በስተቀር በ cash register machine ንግዱ እንዲሳለጥ ያስገድዳል። ይሄኛው ግን አዲሱ አዋጅ ለየት ባለ ሁኔታ ይዞት ከመጣቸው ነገሮች ሁለት አይነት ደረሰኞችን ወደ ትግበራ ይዘው መጥቷል። መደበኛ ደረሰኝና ቀላል ደረሰኝ የሚባል። መደበኛ ደረሰኙ እንግዲህ አሁን ደንቡ እንግዲህ በሂደት ላይ ነው ያለው። ብዙ ነገሮች ተሻሽሎ ሊወጣ ይችላል። ግን አሁን ባለን የደንቡ መረዳት አዲስ የ electronic fiscal መሳሪያ ለማስተዋወቅ ተሞክሯል። ይሄ electronic fiscal መሳሪያ ማንኛውም አይነት ሊሆን ይችላል። ግን በውስጡ የሚጠቀመው ሶፍትዌር በገቢዎች ሚኒስቴር የጸደቀ መሆን አለበት። በዚህ እንግዲህ መረጃ ማስተላለፍን real time check ማድረግ እንዲችል ገቢዎች ሚኒስቴር እድል የሚሰጥ ነው። ይሄ እንግዲህ የተሻለ ከኤሌክትሮኒክ መተግበሪያዎች ጋር አብሮ ተሳልጦ ሊሄድላቸው የሚችል አዲስ አካሄድ ነው። ሌላው ደግሞ ቀለል ያለ ደረሰኝ ነው። ቀለል ያለ ደረሰኝ እንግዲህ ታችኛውም ክፍል አሁን በተጨማሪ እሴት ታክስ አዋጁ ወደዚህ ወደ ተጨማሪ እሴት ታክስ ማዕቀፍ ውስጥ የመግባት እድሉ ሰፊ ስለሆነ በችርቻሮ የሚተዳደሩ አመታዊ ሽያጫቸው 2 ሚሊዮን በላይ እና የተመዘገቡ ከሆኑ እነዚህ የማህበረሰባችን ክፍል ይህንን የኤሌክትሮኒክ fiscal መሳሪያ ሳይጠቀም በቀለል ባሉ ደረሰኞች የደረሰኞቹ ይዘት ምንድን ነው የሚለውን ደንቡ ይደነግጋል። ይዘቶቹን እስከያዘ ድረስ እና ደግሞ የግብይት መጠኑ እስከ 10,000 ብር እስከሆነ ድረስ እንግዲህ በአዋጁ የግብይት መጠኑ አልተደነገገም። አሁን በንግግር ላይ ያለው ይሄ ደንብ 10,000 ብር ይላል። እስከ 10,000 ብር እና በ cash የሚከፈል ከሆነ ቀለል ያለ ደረሰኝ ይዘቶቹ በተደነገገው መሰረት ከሆነ ድረስ ማህበረሰባችን የንግዱ ማህበረሰብ መጠቀም ይችላል።
በጣም እናመሰግናለን። እንግዲህ ተመልካቾቻችን በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት የተመለከትነው በተለይ ወቅታዊ ስለሆነው ከሰሞኑ በተለይም ሰኔ 27 2016 ዓ.ም በሕዝብ ተወካዮች ምክር ቤት የጸደቀው የተጨማሪ እሴት ታክስ ጉዳይ ነበረ። አፈጻጸሙ ምን ይመስላል? የተካተቱ ጉዳዮች ምንድናቸው? ምናልባትም እንደ ሀገርስ ምን አይነት አንደምታ ይኖረዋል? በሚሉት ጉዳዮች ላይ ሰፋ ያለ ማብራሪያና ሙያዊ ሀሳባቸውን ያጋሩን እዚህ የተገኙት አቶ ናታኤ ኤባ ናቸው። ከምህረተአብና ጌቱ Advocates PLC ነበረ። እንግዳችን እዚህ ተገኝተው ለሰጡን ሙያዊ ሀሳብ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
ተመልካቾች፣ በዛሬ የኢትዮ ቢዝነስ መረጃዎቻችን በአጫጭር 1 ኪሎ ግራም ቡና ከ102 ሺህ ብር በላይ ስለመሸጡና የባንክ መረጃዎችን ያካተትንበት እንዲሁም በዝርዝር ደግሞ በቅርቡ ስለጸደቀው የተጨማሪ እሴት ታክስ አዋጅን በተመለከተ ነጋዴዎችና ግብር ከፋዮች ሊያውቋቸው ስለሚገቡ መሰረታዊ ጉዳዮች ከባለሙያ ጋር ያደረግነው ቆይታ እነዚህንና ሌሎች መረጃዎችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር። ሳምንት በሌሎች መሰል የቢዝነስ ጉዳዮች እንገናኛለን። ጤና ይስጥልን።